Criteria ወይም በመስፈርት ለይተን የምንሰራቸው የድምር አይነቶች ሊያጋጥሙን ይችላሉ። እነዚህ የድምር አይነቶች ሲያጋጥሙን እንዴት አድርገን የድምር ውጤቱን ማስላት እንችላለን የሚለውን ለማየት እንሞክራለን። እንግዲህ ከዚያ በፊት like፣ comment፣ share፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ Microsoft Excel ላይ ለምሳሌ ይሄን ምሳሌ ብንመለከት እነዚህ item ኦች እንደ አጠቃላይ የራሳቸው የሆነ የድምር ውጤት ሊኖራቸው ይችላል። ነገር ግን ከዚህ ውስጥ desktop ኮምፒውተርን ብቻ ብዛቱን አስቀምጡልን ቢባል እንዲህ አይነቱን እንዴት እንሰራለን የሚለውን፣ እንዴት እናገኛለን የሚለውን መረዳት ያስፈልጋል ማለት ነው። ለምሳሌ number of desktop computer በተለያየ ጊዜ ገብተዋል። Day 1፣ day 2፣ day 3 በተለያዩ ቀኖች ርክክብ የተፈጸመ ሊኖር ይችላል። ከዛ ውስጥ አንዱን ለይተን እንዴት ማግኘት እንችላለን የሚለውን ለማየት እንሞክራለን። ከዛ በፊት ግን ምናልባት ሁላችንም የምናውቀው መንገድ ላሳያችሁና እንዴት አስቸጋሪ እንደሆነ በጋራ ለማየት እንሞክራለን። Desktop ኮምፒውተርን ብቻ ለመምረጥ እንግዲህ እኩል ይሆናል አልኩኝ። Desktop ያለበት ላይ click አደርጋለሁ። ከዛ shift እና የመደመር ምልክትን keyboard ላይ እጫናለሁ። አሁንም desktop ኮምፒውተር ባለበት ቦታ click አደርጋለሁ፣ plus እጫናለሁ። Desktop ኮምፒውተር ባለበት ቦታ እመርጣለሁ፣ plus እጫናለሁ። ውጤቱ 41 ነው የሚመጣው። ነገር ግን ይሄ ቀላል ሰንጠረዥ ስለሆነ ነው። 100,000፣ 50,000፣ 20,000 የመረጃ ስብስብ ቢኖረን እንዲህ አይነት ነገሩን ለመስራት በጣም አዳጋችና ከባድ ነው የሚሆነው። አሁን የሰራነው እያንዳንዱን እየለቀምን ነው የደመርነው። ነገር ግን በሌላ አሰራር በቀላሉ ማግኘት እንችላለን። ይሄን ለማድረግ ይሄን ድምር ውጤት ላጥፋውና ይሄን ለማድረግ የምንሰራበት ቦታ ላይ እኩል ይሆናል ብለን ከጻፍን በኋላ sum if የሚል አለ እዚህ ሁለተኛው አማራጭ ላይ። እዚህ ጋር ለማየት እንደምንሞክረው sum if የሚል አለ ሁለተኛው አማራጭ ላይ፣ እሱን እመርጣለሁ። እሱን ከመረጥኩ በኋላ range እሰጠዋለሁ። ከየት ውስጥ ነው desktop ን እንዲመርጥልኝ የምፈልገው? Desktop ኮምፒውተርን ከዚህ range ውስጥ ነው እንዲመርጥልኝ የምፈልገው። ይሄ ዝርዝሮች ናቸው። እንግዲህ SUMIF ን ስንጠቀም አንድ መስፈርት ብቻ ነው መጠቀም የምንችለው። ከአንድ መስፈርት በላይ ለመጠቀም አንችልም። ስለዚህ ከዚህ ውስጥ ማንን ነው እንዲለይልን የፈለግነው? Desktop ኮምፒውተርን ነው እንዲለይልን የፈለግነው። ስለዚህ desktop ኮምፒውተርን ሲለይልን ከየት ውስጥ ነው desktop ኮምፒውተርን ብዛቱን መግለጽ ያለበት? Range ይሰጠዋለሁ። ከዚህ ከመጠን ከሚለው ውስጥ ከነዚህ ውስጥ መርጦ desktop ኮምፒውተር ያለውን ብዛት እንዲያሳየኝ እፈልጋለሁ ማለት ነው። ከዛ ቅንፉን እዘጋለሁ። Enter ከ keyboard ላይ enter እንጫናለሁ። ቅድም እንዳሳየኋችሁ በሌላ መንገድ 41 መጥቷል፣ ግን ያ አድካሚ ነው፣ ለቀማ ያለው መንገድ ነው። በተመሳሳይ በ blackboard እኩል ይሆናል እንላለን። Sum if ልክ እንደቀድሞ ሁለተኛው ላይ ያለውን እመርጣለሁ። ከዛ ከየት ውስጥ ነው blackboard ን መምረጥ ያለበት? ከዝርዝሮች ውስጥ ይመርጣል። ምን ብሎ ነው መምረጥ ያለበት? Blackboard ብሎ click አደርጋለሁ። Blackboard comma ላለው ከየትኛው ውስጥ ነው መጠኑን መውሰድ ያለበት? ይሄ quantity ከሚለው ውስጥ መጠኑን መውሰድ አለበት። ቅንፍ እዘጋለሁ። እኩል ይሆናል 5 ይሆናል ማለት ነው። Combined desk ን በተመሳሳይ SUMIF እዚህ ላይ ሁለተኛው ላይ መታለች። እዚህ ጋር የመጀመሪያው ላይ click አደርጋለሁ። ከየት ውስጥ ነው መምረጥ ያለበት? በተመሳሳይ ከዚህ range ውስጥ combined desk ን መምረጥ አለበት። ስለዚህ combined desk ን click አደርግለታለሁ። Comma በተመሳሳይ ይሄን range እሰጠዋለሁ መጠንን የሚያነብበትን። በተመሳሳይ book ስለሚለው SUMIF double click አደርጋለሁ። ከዚህ ውስጥ እንዲመርጥ ነው። ከዛ መስፈርቱ books ናቸው። Books ቦታ ላይ click አደርጋለሁ። ከዛ quantity ን እሰጠዋለሁ። እዚህ እንደዚህ ነው የሚመጣው።
እንግዲህ ይሄ መንገድ ብዙ ጊዜ በጣም አጭር ነው። ብዙ የ data ስብስብ በሚኖረን ሰዓት በጣም ቀላል ያደርገዋል ስራችንን ማለት ነው። በተመሳሳይ ይሄ ቢኖረን በመጀመሪያው ቀን የተመዘገበ የአንደኛ ክፍል፣ በሁለተኛ ቀን የተመዘገበ የሁለተኛ ክፍል እንደዚህ የሚል አማራጭ ቢኖረን እንዴት ነው የአንደኛ ክፍል ተማሪዎችን ብቻ ማውጣት የምንችለው የሚለውን፣ ድምር መስራት የምንችለው የሚለውን ማየት እንሞክራለን። ለምሳሌ እዚህ ጋር እንምጣና በኋላ cross check እናደርገዋለን። በቅድሙ በአድካሚ መንገድ እንሂድ። መጀመሪያ እኩል ይሆናል፣ እዚህ አንደኛ ክፍል አለ ሲደመር እዚህም አንደኛ ክፍል አለ። Shift እና የመደመር ምልክት keyboard ኣችሁ ላይ ትነካላችሁ። ከዛ በተመሳሳይ እዚህ አንደኛ ክፍል አለ። ከዛ ቅንፉን ዘግቼ እላለሁ። ያው ቅንፉን ስላልዘጋሁት ነው ይሄ አይነት pop up message እንለዋለን የመጣው። Yes ስላለው ድምሩን አስቀምጦልኛል። ይሄ እንግዲህ ቀላል ስለሆነ ነው። በጣም ብዙ row ያለው የ Excel sheet ቢሆን ግን ይሄን መርጦ ማውጣት ይከብዳል። አሁን በቅድሙ ፎርሙላ እንሂድ። እኩል ይሆናል SUMIF ከዚህ የ grade level ኡን ከዚህ እንዲመርጥ comma የትኛውን grade level ነው የፈለግነው? Grade 1 ን። የ grade 1 ን ብዛት ከዚህ እንዲመርጥ፣ ከዚህ range እንዲመርጥ ነው የፈለግነው። ከዛ enter እንለዋለን። እንደምታዩት በአድካሚ መንገድ የሰራነው ይኸውና፣ በአድካሚ መንገድ የሰራነው ይኸውና፣ በቀላሉ መንገድ ደግሞ የሰራነው ይኸውና ማለት ነው። ሁለቱም ተመሳሳይ ውጤት ነው የሰጠን። ነገር ግን ይሄኛው መድከም አድካሚ ነው፣ ይሄኛው ደግሞ ቀላል መንገድ ነው። በተመሳሳይ ሁለተኛ ክፍል፣ ሶስተኛ ክፍል እያለን እንሄዳለን። ለምሳሌ አራተኛ ክፍል ዘለን አራተኛ ክፍል ደግሞ እንስራ። SUMIF እዚህ ጋር አለ። ከየትኛው ነው አይነቱን እንዲመርጥልኝ? Grade level ከዚህ ነው መምረጥ ያለበት። Comma ማንን ነው የሚፈልግ መምረጥ ያለብን? Grade 4 ን። Comma ከየትኛው ብዛት? ከዚህኛው total student ከሚለው ብዛቱን መምረጥ እንችላለን። በአድካሚ መንገድ ደግሞ ሰርተን check እናድርገው። እኩል ይሆናል አራተኛ ክፍል ያላቸውን መደመር ነው። እዚህ አራተኛ ክፍል አለ ሲደመር እንደገና እዚህ አራተኛ ክፍል አለ። ስለዚህ ተመሳሳይ ውጤት ይመጣል። ብዙ የ data ስብስብ ቢኖር ግን እንደዚህ በዚህ መንገድ፣ እዚህ በሰራነው መንገድ ግን መሄድ በጣም አስቸጋሪ ይሆናል። ስለዚህ SUMIF ባለ አንድ መስፈርት ነው የሚጠቀመው። ያው ቅድም እንዳልኳችሁ ወይ grade 1 ወይ grade 4 ብያለሁ። እዚህም መተን ወይ desktop computer ወይ blackboard ወይ combined desk በተናጠል ነው መስፈርቱን ያበጀነው። ባለብዙ መስፈርት ደግሞ ብንከተል እንዴት እናደርጋለን የሚለውን በቀጣይ ቪዲዮ ለማየት እንሞክራለን። ባለብዙ መስፈርት ስንል በሁለተኛው ቀን ከገቡት መካከል blackboard የሆነ ስንት ነው መጠኑ? እንግዲህ ከአንድ መስፈርት በላይ ሲሆን ደግሞ የምንሰራበት አሰራር ሌላ ነው። እሱን በቀጣይ ቪዲዮ ለማየት እንሞክራለን።